መጀመሪያ እስቲ ይሄንን ከንፈርሽን ማለት ነው እንዲህ ድርቅ ብለሽ እንደዚህ ኩበት እስከሚመስል ድረስ እንደዚህ ከዝም ብለሽ ከምትለፈልፊ ጊዜ ስጪውና ባዝሊን አድርጊበት በመጀመሪያ ማለት ነው። ሲቀጥል ደግሞ የተጠየቅኩት
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ያ ጀማ? ማዘር ኦሬንጅ፣ አንቺ የኔን ከንፈር ምን አሳይሽ? የምናገረውን ዝም ብለሽ አታዳምጭም እንዴ? አንቺ ፈጣሪሽን እኮ በብርቱካን ልጫ ስታስረጂ ነገሩ አብቅቷል። በጣም ያሳቀኝ ደግሞ ዮሐንስ 10:30 ላይ እኔና አብ አንድ ነን የሚለውን ለኢየሱስ ክርስቶስ ነው ብለሽ ተጓዳኝ ሀሳብ አንጥተሻል። ተጓዳኝ ሀሳቡ ዘዳግም 6:4 እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለው ይህ ለእግዚአብሔር አብ ነው እንጂ ለኢየሱስ ክርስቶስ አይደለም። ምክንያቱም ከአሁን በፊት ጠይቄ ስታለቃቅሽበት የነበረው ጥያቄ ነው። ምክንያቱም የኢየሱስ ክርስቶስ ሐዋርያቶች ጳውሎስን ጨምሮ ኢየሱስ ክርስቶስን አንድም ቦታ እግዚአብሔር አላሉትም። ጳውሎስ እንደውም እኮ ለይቶ አብን ብቻ ነው እግዚአብሔር አለው እንጂ ኢየሱስን አንድ ቦታ እግዚአብሔር አላለውም። በሚገርም ሁኔታ ለማንኛውም ዮሐንስ 10:30 ላይ እኔና አብ አንድ ነን ያለበትን በደንብ የሚያብራራው ዮሐንስ 17 ከ20 እስከ 23 ነው። ላንብብላችሁ። አንድ ነን የሚለው ነገር በደንብ እንዲገባችሁ ላንብብላችሁ። እንዲህ ይላል፣ ሁሉም አንድ ይሆኑ ዘንድ ይላል። ሁሉም አንድ ይሆኑ ዘንድ፣ ሁሉም ማለት በጣም ብዙዎቹ አንድ። እንዴት ነው ብዙ ሰው አንድ የሚሆነው? እኔና አብ አንድ ነን ብሎ ማለት በዓላማ ነው። በደንብ አዳምጡ። ሁሉም አንድ የሆኑ ዘንድ ከቃላታቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝም ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ ይላል። በእኛ ያለው ኢየሱስ ማንን ነው? እግዚአብሔር አብንና ራሱን ኢየሱስን በእኛ ብሏል። እኛ ብሎ እዚህ ጋር አፍርሶብሻል ማለት ነው። እንዲህ ይላል ደግሞ እኛም አንድ እንደሆንን አንድ የሆኑ ዘንድ ይላል። እኛም አንድ እንደሆን፣ እኛ የተባሉ ስንት ናቸው? እኛ ብሎ ማለት በአማርኛ ቋንቋ ሁለትና ከዛ በላይ የሆነ ነገር ነው። ኢየሱስ እኛ ብሎ ያለው ማንን ነው? አብና እኔና አብ አንድ እንደሆንን እነሱም አንድ የሆኑ ዘንድ ተብሏል። አንድ የሆኑ ዘንድ የተባሉት እነማን ናቸው? ሐዋርያቶች ናቸው። ሐዋርያቶች ከ12 12 ናቸው። 12 እንዴት ብሎ አንድ ይሆናል? ስለዚህ እኔና አብ አንድ ነን ያለበት በዓላማ ነው እንጂ ኢየሱስና እግዚአብሔር አንድ ናቸው ማለት አይደለም። ስለዚህ ይህንን ማብራሪያ ቆም አድርጋችሁ በደንብ አንብቡ። ዮሐንስ 10:30 ላይ በተጓዳኝ ሀሳብ የመጣው ዘዳግም 6:4 ነው። እዚህም ጋር ኤፌሶን 4:6 ላይ መጥቷል። የሚናገረው ስለ አብ ስለሆነ ማለት ነው። አንደኛ ጢሞቴዎስ 2:5 ላይ ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል ያለ የአዲስ ኪዳን መካከለኛ ነው፣ ሙሴ የብሉይ ኪዳን መካከለኛ እንደተባለው ማለት ነው። ተጓዳኝ ሀሳብ የመጣው ዘዳግም 6:4 ነው። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የተባለው። ስለዚህ ለእግዚአብሔር አብ ነው እንጂ ለኢየሱስ አይደለም። ማዘር ኦሬንጅና መሰሎቻችሁ ዛሬ ግልጽ አድርጌ የምጠይቃችሁ ነገር ምንድን ነው? እንግዲህ መጽሐፍ ቅዱስ ላይ በግልጽ አማርኛ ኢየሱስ ክርስቶስ አምላክ አለው ተብሏል። እናንተ ቀድሞ አምላክ ነበር እያላችሁ መረጃ የምታመጡት ፊልጵስዩስ 2:6 ነው። ይሄ ደግሞ ጥገኝነቱን ነው እንጂ የሚያሳየው አምላክነቱን አይደለም። ስለዚህ ኢየሱስ ክርስቶስ ከመወለዱ በፊት አምላክ ነው ካላችሁ ገለልተኛ አምላክነቱን ነው ማምጣት ያለባችሁ እንጂ ከአብ ጋር የተጠጋበትን አይደለም። እዚህ ጋር ፊልጵስዩስ 2:6 እንደዚህ ነው የሚለው፣ እርሱ በእግዚአብሔር መልክ ሲኖር፣ በእግዚአብሔር መልክ ሲኖር
መጽሐፍ ቅዱስም ያነቡት እኮ ማለት ነው ለጥያቄዎቻቸው መልስ ለመስጠት፣ ጥያቄ ሲጠየቁ መልስ ለመመለስ ነው እና ሲጠየቁ ለማብራራት ነው። አንቺ ምን መጽሐፍ ቅዱስ ያስነብብሻል? ምን አገባሽ? ሲጀምር
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይሄ ወገናችን መሰረት ለምንድን ነው መጽሐፍ ቅዱስ የምታነበው? መጽሐፍ ቅዱስን ማንበብ የለብሽም እያለኝ ነው። ወገናችን እንግዲህ አንተ አላህን ፍሩ እያልክ ነው የጀመርከው። እኔ ላንተ የማስተላልፈው መልእክት ምንድን ነው? መጽሐፍ ቅዱስን ያነበብኩበት የራሴ የሆነ ምክንያት አለኝ። አሁንም አነባለሁኝ፣ ነገም አነባለሁኝ። መጽሐፍ ቅዱስን ስለማንበቤ ማንም አይከለክለኝም። ሲቀጥል ቲክቶክ ላይ ቪዲዮ የሰራሁበት የራሴ 100% ምክንያት አለኝ። መልስ የምሰጣቸው ሰዎች አሉ። እነዛ ሰዎች እኔን ያውቁኛል፣ እኔም እነሱን አውቃቸዋለሁኝ። እንተዋወቃለን። የሚያነሱትን ሀሳብ ነው እየሞገትክ ያለሁኝ በራሳቸው መጽሐፍ ቅዱስ ማለት ነው። አንተ የኔን ሀሳብ ለመረዳት ብዙ ነገር ይቀርሃል። ስለ ሀገራችን የፖለቲካ ታሪክ ሁኔታ መረዳት አለብህ። ስለ ሀገራችን ማህበረሰብ ሞራል መረዳት አለብህ። ስለ ሃይማኖት መረዳት አለብህ። አንዳችሁም የነዚህ ጉዳዮች psychologically ም ሆነ የ moral understanding የለህም። እነዚህ ነገሮች ሳትረዳ፣ ስለ እነዚህ ነገሮች ምንም አይነት information ሳይኖርህ እኔን ብትተቸኝ እኔ አይገርመኝም። Normally አንተ እድሜህም ለእነዚህ ነገሮች ገና ናቸው። የግንዛቤህም የእውቀትህም መጠን ለእነዚህ ነገሮች ገና ስለሆኑ አያኔ አልፈርድብህም። ተግባብተናል። ለምሳሌ አንተ ናቲን ስትሰድበው ስትተቸው ነበረ በማያገባህ ገብተህ። ናቲ አንተን አያውቅም። አንተ ነህ ናቲን የምታውቀው። አንተና ናቲ በምንም ጉዳይ አትገናኙ። Normally ሚዲያ ላይ ስላገኘው ገና ከለሩ አስጠላኝ በሚል አምጥተህ ቪዲዮውን ቆርጠህ አምጥተህ የስራ እንትኑን professional ስራውን ስትተች ነበር። እኔ ግን የማንንም professional ስራም ሆነ የማንንም ሃይማኖትም ሆነ የማንንም ብሔርና ማንነት የማንንም color አልተችም። ምክንያቱም እኔ መሰረት ስለሆንኩኝ ማለት ነው። ነገር ግን የምሰራቸው ቪዲዮዎች ሀሳብ አምጥቼ ነው። በእስልምና ላይ የሚቀጥፉትን ሰዎች ቪዲዮ አምጥቼ ነው፣ መረጃ አስቀምጬ ነው። እኔ የማንንም professional ስራም ሆነ professional field ወይም የማንንም color ም ሆነ ሃይማኖትም ሆነ ብሔር ተሳድቤ ከሆነ እስኪ ቪዲዮ አምጣና አሳየኝ። እኔ ይቅርታ ጠይቃለሁ። እንኳን እንዳንተ አይነቱን አይደለም እራሳቸው ክርስቲያኖችን መጽሐፍ ቅዱስ ላይ ያለ ታሪክም ሆነ የአውድ ሙግት ስህተት ሰርቼ ከሆነ አምጡና አሳዩኝ፣ ይቅርታ ጠይቃችኋለሁ ብያችኋለሁ። ስለዚህ አንተ ገና ልጅ ነህ፣ ማንበብም መገንዘብም ይቀራል። ብዙ ነገሮች ብዙ evidence ኦች የሉም። ስለዚህ እኔ አሁን ምንም ነገር አልልህም። Normally ይሄን ቪዲዮ የሰራሁት ብዙ ነገር ስለሚቀር normally እኔ ደግሞ አልከተልሽም ላልክ በእናትህ እንደው ተከተለኝ፣ አያስጨንቀኝም ያንተ መከተል። ምክንያቱም አንተ እኔ የማደርገውን ነገር ለመረዳት በጣም ብዙ ነገሮች ይቀሩሃል። በጣም ብዙ መስፈርት ማሟላት አለብህ እኔ የማደርገውን ነገር ለመረዳት ማለት ነው። ተግባብተናል። እናም ያኔ አልቀየምህም እንደዛ ስላልክ፣ ምክንያቱም ብዙ ነገሮች ያኔ የ information
አባት ለልጁ የከፈለለት እንዲማር እንጂ እንዲበጠብጥ ስላልሆነ ሌላው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ለኡስታዛችን አቡ ሀይደር አላህ ይጠብቀውና ለሱ መልስ ብለህ የሰራሁም ማለት ነው። ነገር ግን አንድ ያልገባኝ ነገር አለ። ኢየሱስ የሞተላችሁ እናንተ ሌባ እንዳትሆኑ፣ ተደባዳቢ እንዳትሆኑ፣ ረባሽ እንዳትሆኑ ነው እንዴ? ከአዳም ለወረስነው ኃጢአት ነው የሞተልን ስትሉ አልነበረም እንዴ? እንዲያውም አንድ የእምነት ወንድም ምንድን ነው ያለው? ኢየሱስ የሞተልን ከአዳም ለወረስነው ኃጢአትም ዛሬም ለምንሰራው ነገም ለምንሰራው ኃጢአት ነው ብሏል። ስለዚህ እንደናንተ እምነት አፋችሁ ላይ እንደምትናገሩት ከሆነ ኢየሱስ የሞተላችሁ ለአዳምም ኃጢአት ብሎ አሁን ላይ ለምትሰሩትም ነው። ስለዚህ አንተ በህይወት ዘመንህ ተደባዳቢ ረባሽ ብትሆንም ኃጢአትን ብትሰራም ብትሰርቅም የሚጠይቅህ የለም። ቀጥታ ወደ ገነት ትገባለህ። ይሄ ነገር ደግሞ ምድር ላይ ወንጀሎች እንዲበራከቱ የሚያደርግ አስተሳሰብ ነው በነገር ላይ ማለት ነው። ስለዚህ እንዴት ብለህ ነው ኡስታዝ አቡ ሀይደር ያቀረበልህን አይ አይደለም የምትለው? ሲጀመር አንተ እኮ ይሄን እየተናገርክ ያለው በ logic ነው። የውርስ ኃጢአት ደግሞ ከ logic ጋር አይሄድም። አንተ እየመለስክ ያለው በተፈጥሮ ያስተሳሰብ ነው። እንደናንተ እምነት ከሆነ ኢየሱስ ከአዳም ለወረሳችሁት ኃጢአትም ሆነ ዛሬም ለምትሰሩትም ነገም ለምትሰሩትም ኃጢአት ነው የሞተላችሁ። ኃጢአት ብትሰሩ የሚጠይቃችሁ የለም። ለምሳሌ አንድ ጥያቄ ልጠይቅህ። አንድ ክርስቲያን የሆነ ሰው ቢገድል ቢሰርቅና ቢዘሙት ቢሞት ወደ የት ነው የሚሄደው? ወደ ገነት ነው ወደ ገሃነም ነው? ወደ ገሃነም ይገባል? እስኪ ይሄንን አስረዳ።
ክርስቶስ ከአዳም ከወረስከው ኃጢአትም አሁንም ለምንሰራው ኃጢአት ያድናል።
ወገናችን የእምነት ወንድምህ ያለውን እንደሰማኸው ነው። ኢየሱስ ክርስቶስ አሁንም ለምትሰሩት ኃጢአት ነው የሞተው። ስለዚህ ብትዘሙቱም ብትገድሉም የሚጠይቃችሁ የለም ማለት ነው። አንድ ጥያቄ አለኝ። ለምንድን ነው ታዲያ ይሄ የፖለቲካ ርዕዮተ ዓለም ፍልስፍና የሚጠይቃችሁ? ለምሳሌ ዝሙተኛ ወይም ገዳይ ተብላችሁ ለምን ትያዛላችሁ? አምላካችን ሞቶልናል ኃጢአት የለብንም ብላችሁ ለምንድን ነው የማትከራከሩት? ለምንድን ነው እስር ቤት የሚገቡት? ለምንድን ነው ፍርድ ቤት የሚያቆሟችሁ? እስኪ ይሄንን መልስልኝ። ይሄ ደግሞ ቁጥር 2 ብለህ ለሰራኸው ቪዲዮ መልስ ነው የሚሆንህ። እሱ ምንድን ነው ያልከው? ኢየሱስ ክርስቶስ ለኛ ብሎ ሞቶልናል ብለሃል። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ለኛ ብሎ ሞተልን ያለ አንድም ሐዋርያ የለም። ለምሳሌ ሐዋርያ 7 ከ52 እስከ 53 እንደዚህ ይላል። ከነቢያትም አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀበላችሁ ያልጠበቃችሁት እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም። ሐዋርያቶች ኢየሱስን ገደላችሁት አሉ እንጂ ሞተልን ተገደለልን አላሉም። ስለዚህ እንደ መጽሐፍ ቅዱስ አስተምሮ የኢየሱስ ክርስቶስ እንደ ሞተ እንኳ ቢባል አልሞተም። በእርግጥም ሞተ እንኳ ቢባል ለእናንተ ኃጢአት ብሎ አይደለም። የውርስ ኃጢአት የለም መጽሐፍ ቅዱስ ላይ። ለመስዋዕት የሚቀርብ የሰው ልጅ የለም። ፈጣሪ ለመስዋዕት አይቀርብም። ይሄ እናንተ የምትሉት አፋችሁ ላይ ያለው ነገር መጽሐፍ ቅዱስ ውስጥ የለም። በደንብ አንብቦ የሰጠው መረጃ ማቴዎስ 16:22 ላይ ጴጥሮስ ኢየሱስ ክርስቶስ እንዲሰቀል አይፈልግም። በመሆኑም መጽሐፍ ቅዱስ ላይ ያለው የኢየሱስ ክርስቶስ መከራና ስቃይ እንጂ ለመስዋዕት ተብሎ የሞተ አይደለም። መጽሐፍ ቅዱስ እንዲገባ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ የዜዶ ቤተሰቦች እንዴት ናችሁ? አለ አልሐምዱሊላህ። እንዳሁን ክርስቲያን ወገኖች ሰላም እና አንዳንድ ጥያቄዎች እየመጡ ነው እና በጣም ትገርማላችሁ። አንዳንድ ክርስቲያን ወገኖቻችን መሲ ምንም ነገር ያደረገችው ነገር የለም፣ ትክክለኛ መልስ ነው የሰጣችሁት የምትሰጠው ማለት ነው። ነገር ግን ጥያቄ ጠይቃችሁ በትክክል ሲመለስላችሁ ባትሳደቡ ጥሩ ነው። መልካም ቆይታ ከሌሎቹ ጋር።
አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ሰሞኑን ስለ መውሊድ በተመለከተ ጉዳይ ሰዎች ብዙ ሲሉ ሰማኝ። እስኪ ያለውን ነገር ከሸሪዓ አንጻር ልንገራችሁ። መውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን የልደት ቀን አስመልክቶ ሰዎች የሚያከብሩት የሆነ ክብረ በዓል ነው። ይህን ክብረ በዓል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንድናመልክ ዘንድ አላዘዙም በፍጹም፣ እርሳቸውም አላከበሩም። ቁርአንም ሐዲስም ላይ የነቢዩ ሙሐመድን ልደት አክብሩ የሚል ትዕዛዝ የለም በፍጹም። ስለዚህ ይህን መውሊድ መስራት አይቻልም ማለት ነው። ባጭር ቃል የአላህና የመልእክተኛው ትዕዛዝ የለበትም። እንደዚያ ከሆነ ደግሞ ከኢስላም አይደለም በፍጹም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ።
የአላህና የመልእክተኛው ትእዛዝ የሌለበትን ተግባር የሰራ ሰው ያ ስራው ተመላሽ ነው፣ ተቀባይነት የለውም በኢስላም ብሏል። من أحدث في أمرنا ما ليس منه فهو رد አሉ። በዚህ በአላህ ሃይማኖት ላይ የሌለን አዲስ ነገር የፈጠረ፣ አዲስ ነገርን ያመጣ ሰው ያ ስራው ተመላሽ ነው፣ ተቀባይነት የለውም በኢስላም ብሏል። ስለዚህ መውሊድ ከቁርአንና ከሐዲስ ምንም አይነት ማስረጃ የለውም እና እርሱን ማክበር አይቻልም በፍጹም። ግልጽ ነው አይደል? ሲቀጥል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስንት በዓላቶች እንዳሉን፣ ዓመታዊ ክብረ በዓላቶች ስንት እንደሆኑ ነግረውናል በግልጽ ቃል። በዚያ ነው ልንሄድ የሚገባው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ በዓላት ሲናገሩ ምን አሉ? إن لكل أمة عيدا وهذا عيدنا አሉ። ለእያንዳንዱ ትውልድ የየራሱ የሆነ የበዓላት ቀን ነበረው ከአላህ ዘንድ የተሰጠው። ሁሉም ነቢያት በየጊዜው ከነ ህዝቦቹ የተሰጠው ክብረ በዓል ነበር በዓመት። ቀጥለው ምን አሉ? ለእኛ ደግሞ ለትውልዶቼና ለእኔ ሁለት ክብረ በዓላቶች በዓመት ተሰጥተውናል አሉ። በግልጽ ቃል ሁለት ብሎ ተናገሩ። ግልጽ ነው አይደለም? إن لكل أمة عيدا وهذا عيدنا يعني بذلك عيد الفطر وعيد الأضحى። ለእያንዳንዱ ኡማ የየራሱ የሆነ የዒድ ቀን የበዓል ቀን ተሰጥቶት ነበር። ለእኔና ለህዝቦቼ ደግሞ ሁለት በዓላቶች ቀናቶች ተሰጡን አሉ። እነርሱንም ማን ማን እንደሆኑ ገለጹ። ዒድ አልፍጥርና ዒድ አልአድሓ ናቸው ብለው ተናገሩ። መውሊድ የሚባልን በዓል ፈጽሞ አላስተማሩም ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊሞች ተጠንቀቁ። አላህ ስብሓነሁ ወተዓላ በቁርአን ላይ ያላዘዘውን ተግባር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲት ላይ ያላዘዙትን ተግባር ከራሳችሁ አምጥታችሁ ልትጨምሩና ይሄንን እንደ ኢስላም ክብረ በዓል መገለጫ አድርጋችሁ ልትይዙ አይገባም። ትክክለኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጅ የሆነ የእርሳቸውን አስተምህሮና ትእዛዝ ይከተላል እንጂ ልደታቸውን አያከብርም። የእርሳቸው ውዴታ የሚገለጸው ትእዛዛቸውን አስተምህሮታቸውን በመከተል እንጂ ልደታቸውን በማክበር አይደለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
በረቢየል አወል በቀን 12 መቼ ተወለዱ የዓለሙ መብራት? መቼ ተወለዱ የዲኑ መብራት? ከሰሃቦች የለ፣ ከሰለፍ ኸለፎች፣ ከታቢ ያልመጣ፣ ከአይመተል ኢስላም ያልተገኘለት፣ ከቶ ያልመጣለት መረጃ የሚሉት አብዛኛው ዑለማ ቀደምት ሰለፎች ሁሉንም ያስማማ በረቢየል አወል በ12 ሌሊት ነቢይ ተወለዱ የዲኑ መብራት ብሎ ያለ የለም ቀደምት ሊቃውንት። መረጃው እንዲህ ነው የሚያመለክተው። ነቢን እንወዳለን ብላችሁ ያላችሁ ወዴት ልትሄዱ ነው? ኑ እስቲ ልንገራችሁ። ምድር ስትጧጧፍ ሲደለቅ ሲመታ ከበሮና ድቤ ሲጎሰም በልልታ በመስጂዱ ደጃፍ በመስጂዱ ግቢ ሲቆም ሲሆን ዋይታ አስሉ ምን እንደሆን ከቶ ያልገባቸው በነቢይ ህልፈት ቀን መዝለል አማራቸው። ኧረ እንደው እንዴት ነው? ኧረ እንደው እንዴት ነው? በምንስ ማስረጃ የዓለሙ መብራት በሞቱበት ሌሊት ሚታረድ ፍሪዳ የሚጮህ በዋይታ? አስሉ ምን ይሆን? አስሉ እንደው ምን ይሆን? ነቢይ በሞቱበት በዚህኛው ሌሊት የሚታረድ ፍሪዳ የሚጮህ በዋይታ። ነቢን የወደደ እወዳለሁ የሚል አሁኑኑ ይጀምር፣ ነገ ዛሬ ሳይል ያረጉትን ያደርግ፣ ቢድዓን ይጸየፍ። እንጹም እንጹም ይጹሙ እሳቸው የሰሩት ሁሉንም እንስራ። እንደ ጾሙ ይጹም የሰሩትን ይስራ። ሱናውን ይከተል ሱናውን ይተግብር፣ በተውሂድ ላይ ይጽና። ወደ ሐቅ ተጣራ ማንንም አትፍራ። መውሊድ ቢድዓ ነው የሌለው ሐሰና። እባክህ ወንድሜ እባክህ ወንድሜ ወደ ሐቅ ተጣራ። ቢያቅትህ ምንም መጥፎን ስራ ጥላ፣ ቢያቅትህ ምንም መጥፎን ስራ ስራ። ማስረጃ ሰነድም ከቶ የሌለውን ቢድዓን አትስራ፣ ከቶ የሌለውን ቢድዓን አትስራ። መውሊድ ቢድዓ ነው የሌለው ሐሰና።
البدع ويظن أنه يحب الرسول وهو يبتدع البدع، فهذا كاذب في محبته للرسول صلى الله عليه وسلم، كالذين يدعون أنهم يحبونه ويحيون الموالد. هذه الموالد بدعة. الاحتفال بمناسبة مولد الرسول صلى الله عليه وسلم هذه بدعة ما أنزل الله بها من سلطان. وقد قال صلى الله عليه وسلم: عليكم بسنتي وسنة الخلفاء الراشدين المهديين من بعدي، تمسكوا بها وعضوا عليها بالنواجذ، وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة.
በስተመጨረሻም ማለት የምፈልገው ነገር ከወድዕ ጋር ተያይዞ ወይ ደግሞ አሐዲቶችን እየፈጠሩ ሰውን ለማስደሰት በሚል መጽሐፍ ጋር ተያይዞ ዑለሞቻችን ሲናገሩ አንዳንዶች ይሄን ነገር ይሄን አሐዲቶች የሚጽፉት ዙሃዶች የሚባሉ አላህን በጣም የሚገዙ አላህን ይፈራሉ ተብለው የሚጠበቁ ሰዎች ወላኪን ሒፍዛቸው በመበላሸት እድሜያቸው እያረጀው ሲሄዱ ነገሮችን በመቀላቀልና በመሳሰሉ ነገሮች የሚተቹም አሉ ወድዕ ያደረጉት በሚል ተናግረዋል። ስለዚህ አሐዲቶችን ስናገኝና ስንወስድ ከመውሰዳችን በፊት ከየት እንደመጣ በደንብ አድርገን ማጣራት መቻል አለብን። ዳዕዋ የሚያደርጉ ሰዎችንና አንዳንድ ነገሮችን ፈዳኢሎችን በተለይ በተለይ አሐዲቶች ወድዕ የሚደረጉት ፈዳኢል ላይ ነው። ፈዳኢሎችን አምጥተው ሲነግሩን ያ ነገር ሰነዱ እንዴት ነው ብለን ማየት አለብን። ፈዳኢል አልአዕማል ላይ እስከ ደዒፍ ያለ እንኳን ችግር የለውም ይባላል። ምክንያቱም ሐሰኑ ሊገይሪሂም ሊሆን ስለሚችል እስከ ደዒፍ ያለም ችግር የለበትም ይባላል። ወድዕ ግን መውዱዕ ግን በምንም ተአምር ለየትኛውም ነገር አያገለግልም። መውዱዕ የሆነ ሐዲስ በየትኛውም ነገር አያገለግልም ለየትኛውም ነገር። ስለዚህ መውዱዕ የሆኑ አሐዲቶችን ነብዩ ያልተናገሩትን እሳቸው ላይ የሚቀጠፉትን ቅጥፈት ያንን ቅጥፈት ያስተላለፈም ያስተማረም ከሰማ በኋላ ሰው ጋር ያደረሰም አላህ ዘንድ ይጠየቅበታል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከነብዩ ነው ብለው ከሚናገሩ ሰዎች መካከል ሁለት ሰዎች የሚናገሩ ከሆነ ነው። ማለትም የሆነ ሰው መጥቶ አንተን ያስተምርሃል ወይ ደግሞ ይነግርሃል። አንተ የሰማኸውን ይዘህ ለሰው የምትናገር ከሆነ ሐቅ ማለት ይህ ነገር ውሸት መሆኑን እያወቅህ የምትናገር ከሆነ አላህ ዘንድ ስትቀርብ ሁለታችሁም ውሸታሞች ተብላችሁ ትጠየቁበታላችሁ በዚያ ሐዲስ ማለት ነው። እንዳንጠየቅበት check እናድርግ፣ እናጣራላችኋለሁ። ይሄኑ ለማለት ፈልጌ ነው። እና እስካሁንም ድረስ መውዱዕ የሆኑ አሐዲቶች በደንብ እየተገኙ ነው። ትላልቅ ተብለው ከሚጠበቁ ሰዎችም አንዳንዴ ልትሰሙ ትችላላችሁ። ምክንያቱም እሱ መልካም መስሎ ሲታይ፣ ለምሳሌ ያክል አሁን የሆነ ሐዲስ አለ፣ በጣም የገረመኝ ሐዲስ ማለት ነው። ያን ሐዲስ ደግሜ ደጋግሜ ስልላችሁ ነበር። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ لا سبق إلا في ثلاثة ይላሉ። ምንድን ያሉት? لا سبق إلا في نصل أو خف أو حافر ነበር ያሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብያቸዋለሁ። የሆነ ሰው ደግሞ የሆነ ንጉስ ጋር ሄዶ እየተቀመጠ እያለ አንዲትን ወፍ ያያል። ያቺ ወፍ አየና ምን አለ? لا سبق إلا في خف أو نصل أو حافر أو جناح አለ። شوف أو جناح ማለትም የምትበር ነገርም ማወዳደር ይቻላል ማለት ነው። You see እዚያው ጋር ፈጠረ ማለት ነው። ከዚያ በኋላ እዛ ጋር የነበረው ሰው እንዲህ ምን ሆነሃል አንተ? ከነብዩ ሰለላሁ ዐለይሂ ወሰለም የሰማ ነው ጂናህ የሚለው የለበትም ሲባል አይ እንዲያው መስራቱ ካልቀረ ንጉሱ ማወዳደሩ ካልቀረ ደስ ይበለው በሚል ነበር ያልኩት የሚሉላ አለ ማለት ነው። ስለዚህ ወንድሞችና እህቶች እንጠንቀቅ። ዲናችንን ለመበከል ሳናውቅም የምናጠፋው ብዙ ነገር ሊኖር ስለሚችል።